የቅዱሳን የቅድስና ምንጫቸው እግዚአብሔር ስለሆነ ምንጩን ሳናውቅ ወደ ሌሎቹ መሄድ ሰው እንደ አዲስ ልብስ ነው ይላሉ ሊቃውንቱ ሲያብራሩት። አዲስ ልብስ ነጭ ሲሆን ማለት ነው። የቱንም ቀለም ነው ቢቀበሉ ቢሰጡት የሚቀበለው፣ ጥቁሩንም ቢጫውንም ምኑንም ምኑንም ሁሉንም ቀለም። የዳዊት ምስጋና በዛ ብሎ የቀና፣ የዳዊት ጭብጨባ ብዙ ብሎ የዳዊት ጭብጨባ በዛበት ብሎ የቀና የምናውቀው ሰይጣን ያደረበት ሳኦል ነው። እግዚአብሔር የሳኦል ልብ የለውም። እሱ ራሱ ቅዱስ ነኝና ቅዱሳን ሁኑ ብሎ ቅድስና ከሰጣቸው በኋላ፣ ለቅኖች ምስጋና ይገባል ብሎ በነቢያቱ አድሮ ከነገረም በኋላ
ስንቅ ነው ለመንገድ፣ ስምሽ ስንቅ ነው የሰላም እናት አዛኝት፣ ስምሽ ስንቅ ነው ለመንገድ።
እንደምን ቆያችሁ? በድጋሚ ኔታ ሊቀ ጠበብት አስተራይም፣ አሁን ደግሞ እዝራ ወንድማችን እዝራ፣ እንደምን ቆያችሁ? እንደምን አመሻችሁ? በቤተ ክርስቲያናችን እንግዲህ ነገረ ቅዱሳንን የተመለከተ ትምህርት እንድንማር እግዚአብሔር ቢፈቅድና ቢረዳን ይሄንን ርዕስ አጠር አድርገን እና ያው እንዲሁ ዝም ብሎ ጥልቁንና በመደበኛው ትምህርት የሚሰጠውን ያህል ሳይሆን እንዲሁ ለዚሁ ማህበረሰብ የሚሆን ያህል እንዳንሰለቻችም አጠር አጠር እያደረግን ለመማማር ያህል ነገረ ቅዱሳን ወይም ደግሞ ትምህርተ ቅዱሳን ማለት ነው። ነገር የሚለው እዚህ ውስጥ ትምህርት ማለት ነው እና ስለ ቅዱሳን ለመማማር፣ ስለ ቅዱሳን ለመነጋገር ቤተክርስቲያናችን ነገረ ቅዱሳን ወይም ደግሞ ልክ ነገረ መለኮት እንደሚባለው ነገረ ቅዱሳን ብላ ታስተምራለች ቤተክርስቲያን። ነገር ማለት ትምህርት ማለት ነው እና ያ ትምህርት ደግሞ ሕይወታቸውን፣ ታሪካቸውን ከልደት እስከ ሞት ያለውን፣ ከሞት በኋላም ያለውን ዘላለማዊ ቃል ኪዳን የምንማርበት ስለሆነ ባጭሩ ነገረ ቅዱሳን ማለት ስለ ቅዱሳን የምንማረው ትምህርት ነው። ነገረ መለኮት ሲባል ስለ መለኮት በጥቂቱም ቢሆን ሰው የገባውን ያህል፣ መንፈስ ቅዱስ የገለጠውን ያህል ለመማማር የምንሰጠው ርዕስ ነው። ነገር ማለት ትምህርት ነው ባጭሩና ወደ ቅዱሳኑ ከመሄዳችን በፊት ቅዱሳንን ቅዱስ ያደረገ እግዚአብሔር ነውና ስለ ቅዱሳን ቅድስና ትንሽ መማማር ማወቅ ያለብን ይመስለኛል። እሱን የቅዱሳን የቅድስና ምንጫቸው እግዚአብሔር ስለሆነ ምንጩን ሳናውቅ ወደ ሌሎቹ መሄድ ስለሌለብን ትንሽ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ባህርያዊ ቅድስና ጥቂት እንማራለን መጀመሪያ ማለት ነው። የቅዱሳን የቅድስናቸው ምንጭ እግዚአብሔር ነው። ለዚህም አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እስመ አልቦ ቅዱስ ከመ እግዚአብሔር ወአልቦ ጻድቅ ከመ አምላክነ፣ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም የሚል ቃል አለ። እንደ እግዚአብሔር ማንም ቅዱስ የለም ማለት ምን ማለት ነው? የእግዚአብሔር ቅድስና የባህሪ ሲባል የቅዱሳን ግን ደግሞ የጸጋ ይባላል። እሱም በሂደት የምንማረው ይሆናል እና የአምላካችን የእግዚአብሔር ቅድስና ወይም ደግሞ እግዚአብሔር ቅዱስ ነው ሲባል ሌሎቹ ጻድቃን ሰማዕታት ወይም ቅዱሳን መላእክት ከእግዚአብሔር እንዳገኙት በስጦታ የተገኘ ወይም በጸጋ የተገኘ ቅድስና አይደለም። የእግዚአብሔር ቅድስና የባህሪ ነው። ስለዚህ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም ተብሎ ተጻፈ ማለት ነው። እንደ እግዚአብሔር የባህሪ ቅድስና ያለው ፍጥረት በምድር ላይ ስለሌለ እግዚአብሔር የቀደሳቸው፣ እግዚአብሔር ቅዱሳን ሁኑ ብሎ የቅድስና ጸጋን የሰጣቸው ናቸው ቅዱሳን የሚባሉ። እግዚአብሔር ግን ከማንም የተቀበለው ቅድስና የለውም፣ ከባህሪው የተገኘ ነው። ስለዚህ እንደ እግዚአብሔር ያለ ማንም ቅዱስ የለም፣ ባህሪያዊ ቅድስና ያለው ማለት ነው። ለዚህ እመቤታችንም በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ስሙም ቅዱስ ነው ብላ፣ ስሙ ቅዱስ ነው ብላ መስክራለች። የእግዚአብሔር ስሙ ቅዱስ ነው። ያው በስህተት ሰዎችም ቅዱስ እንባላለን። እንግዲህ እንባላለን ስላችሁ ይልቅ መጠሪያ ስም ሆኖ ማለት ነው። ከሃይማኖት ውጪ በሃይማኖት በምግባር የምናገኘው ቅድስና እንዳለ ሆኖ እንደገና የእግዚአብሔር ሕዝብ እንደመሆናችን፣ እንደገና የክርስቶስ አካል እንደመሆናችን እንደ ቤተ ክርስቲያን ቅድስና አለን። እንደ ቤተ ክርስቲያን የክርስቶስ ሕዋስ እንደመሆናችን ነገር ግን እንዲሁ ዝም ብሎ በግለሰብ ደረጃ ቅዱስ ቅዱስ የሚለው ነገር ትንሽ ከበድ ይላል። ለማንኛውም ግን የእግዚአብሔር ስሙ ባህሪያዊ ቅዱስ ቅድስና ስላለው ስሙ ቅዱስ ነው ብላ እመቤታችን ተናገረች እና ይሄ ስም ባህሪ ያለው ምንም እንኳን የእግዚአብሔር ባህሪ አይታወቅም ግብረ ባህሪ የሚል ማብራሪያ ብንሰማም ከመምህራን እንኳን የእግዚአብሔር ባህሪ የእኔ ባህሪም አይታወቅም፣ የማንም ባህሪ እዚህ ምድር ላይ አይታወቅም። ግብሩን አይተን ከግብሩ ተነስተን ነው ስለ ባህሪው ልንናገር የምንችለው እንጂ እንኳን የእግዚአብሔር የኔ ለምሳሌ ማንም ሰው አራት ባህሪያት አሉት፣ የስጋ ሶስት የነፍስ ጠባያት አሉ። የስጋ ባህሪያችንን ብናይ የአፈር ባህሪ ከግብሩ ተነስተን እንናገራለን እንጂ ሌላ የምንናገርበት ምንም ምክንያት የለም እና እንኳን የእግዚአብሔርን ባህሪ የእኛንም ተፈጥሯዊ ባህሪያችንን ማወቅ ጨርሶ አንችልም። ይህን ምን ማለት ነው? አምላካችን እግዚአብሔር ስሙ ቅዱስ ነው ሲባል ያ ስም ባህሪ ያለው ስም ነው። ስለዚህ የባህሪ ቅድስና ያለው ነው ማለት ነው። እግዚአብሔር አምላክ ባህሪ ጨርሶ አይታወቅም ብያቸዋለሁ። ግን ምናልባት ለሰው ግልጽ እንዲሆን መሰለኝ ግብረ ባህሪ የሚል እንሰማለን። ጥሩ ሊሆን ይችላል በመጠኑ። ነገር ግን እንዳልኳችሁ የእግዚአብሔር ባህሪ ቀርቶ የእኛ ባህሪ እንኳን ጨርሶ የሚታወቅ አይደለም። ምንም ይሄ ነው የሚባል አይደለም። ተፈጥሯችንን በቃ አሁን ለምሳሌ አራቱ ባህሪያት ሰው ከአራት ባህሪያት ተፈጠረ ይታወቃል ይባላል። የስጋ ባህሪያችን ራሱ እኮ አይታወቅም ታውቃላችሁ። ለምሳሌ ነፍስ ከየት እንደመጣች አይታወቅም ብለን እንደምንናገረው ሁሉ ስጋ ራሱ ከአራት ባህሪያት መጣ። እሳት፣ ነፋስ፣ መሬት፣ ውሃ። እሺ እሳቱ ከየት መጣ? ነፋሱ ከየት መጣ? ውሃው ከየት መጣ? መሬቱ ከየት መጣ? ከየትም የምናውቀው ነገር የለም። ይህንን 318ቱ ሊቃውንት ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ፣ ውሃ ሳይፈጥር ውሃን፣ እሳት ሳይኖር እሳትን የፈጠረ እሱ ብቸኛው አምላክ እግዚአብሔር ብቻ ነው እና የእኛ ባህሪ ራሱ ምንጩ ምን እንደሆነ እንኳን አናውቀው። የሚያውቀው የፈጠረን እግዚአብሔር ብቻ ነው። እንኳን ስለ እግዚአብሔር ባህሪ ልንናገር ስለ ራሳችን ባህሪ እንኳን ጠንቅቆ መናገር አይቻለንም ለማለት ነው። ለማንኛውም ስሙ ቅዱስ ነው ማለት የእግዚአብሔር ባህሪያዊ ስሙ ራሱ ቅዱስ ነው። ማናችንም ብንሆን ግን ባህሪያዊ ቅድስና ባህሪያዊ ስምን መጠሪያ አድርገን እንዲሁ ዝም ብሎ የእናት የአባት መጠሪያ እስከምናደርገው ድረስ ቅድስና በጣም ይከብዳል። ለኛ ዝም ብሎ ቅዱስ ቅዱስ መባል ስላለ ማለት ነው። እንደ አማኑኤል ምናምን የሚባሉ ብዙ ስሞች አሉ አይደለም? ለሰው በጣም የሚከብዱ እነሱን ለማለት ፈልጌ ነው። የባህሪ ቅድስናና ባህሪያዊ ጌትነት ያለው እሱ እግዚአብሔር ስለሆነ ስሙ ቅዱስ ነው ብላለች እመቤታችን። ስለዚህ ቅዱሳን መላእክት እንኳን ሲያመሰግኑት ይህን የባህሪ ጌትነት ያለውን እግዚአብሔርን፣ የባህሪ ቅድስና ያለው እግዚአብሔርን በዚህ በስሙ ነው የሚያመሰግኑት። ለምሳሌ የዮሐንስ ራእይ ምዕራፍ 4 ቁጥር 6 ጀምሮ ስናነበው እነዚህ ሱራፌል፣ ኪሩቤል አምላካችን እግዚአብሔርን ቅዱስ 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 እያሉ ነው የሚያመሰግኑት። እንደገናም ደግሞ ትንቢተ ኢሳይያስ ምዕራፍ 6 ላይ የተለመደው ቃል እነዚሁ ሱራፌል፣ ኪሩቤል ቅዱስ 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 እያሉ፣ ዮሐንስ ራእይ ላይ ያሉት ደግሞ በተለይ 24ቱ ካህናተ ሰማይ ሌትና ቀን ሳያርፉ አምላካቸው እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግናሉ። ስለዚህ ይሄ ቅዱስ ቅዱስ የሚሉት ምስጋናቸው ቤተክርስቲያናችንም በነግህ በቀትርና በሰርክ የምታመሰግነው ምስጋና ቅዱስ ቅዱስ የሚል ነው። ኪዳን የምንለው ማለት ነው። በተለምዶ ኪዳን ዘርፈ ብዙ ነው እና እነዚህን ሶስቱን ክፍሎች እንኳን ብንመለከት ቅዱስ ብለው የሚጀምሩ ናቸው ሁሉም እና ይሄ የሚያመለክተው ባህሪያዊ ቅድስና ያለው እግዚአብሔር መሆኑን ነው። በመላእክት ምስጋና ምድር ላይ ባለችዋ ቅድስት ቤተክርስቲያናችንም የእግዚአብሔር ስም ሲመሰገን ባህሪያዊ ቅድስና እንዳለ ሆኖ ነው። እንግዲህ ባህሪያዊ ቅድስና ማለት ነው። በሌላ አነጋገር ሰዎች ቅዱሳን ቢባሉ ወይም ደግሞ ሌሎች ፍጥረታት ቅዱሳን ቢባሉ በሆነ ምክንያት ቅድስናቸውን ሊያጡ ይችላሉ። እግዚአብሔር ግን ቅድስናውን ሊያጣ አይችልም። ቅድስና የማይታጣበት ወይም ደግሞ ቅድስናውን ሊያጣ የማይችል ባህሪ ያለው አምላካችን እግዚአብሔር ብቻ ነው። ፍጡራን ግን ሊያጡት ይችላሉ። ለምሳሌ ከመላእክት ወገን እንኳን ብናይ ያው እንደሚታወቀው ዲያብሎስ መልአክ ነው። ከቅዱሳን መላእክት አንዱ ነበረ። ጭፍሮቹን ይዞ ይወርዷል። ቅዱስ ከተባለ በኋላ እርኩስ ተብሏል። ይሁዳ ለቅድስና ተጠርቷል። ቅዱስ ከተባለ በኋላ ርኩስ ተብሏል። ሌሎችም ብዙ ሰዎች ለቅድስና ከተጠሩ በኋላ ወደ እርኩሰት የሄዱ ስላሉ ከነዚህ ይለያል። እግዚአብሔር ከሰዎች ይለያል። ሰዎች ከተቀደሱ በኋላ ይረክሳሉ። ከተቀደሰ ወይም ባህሪያዊ ቅዱስ ከሆነ በኋላ እርኩሰት የማይስማማው ንጹሐ ባህሪ ግን እግዚአብሔር ብቻ ነው። ስለዚህ ቅዱስ የሚለውን ቃል እንኳን ብንመለከት ቅዱስ ነጠላ ስም ነው። ቅዱሳን የሚለው ለብዙ ይሆናል። የቤተክርስቲያናችን ሊቃውንት ሲያብራሩት ቅዱስ ማለት ጽኑ ማለት ነው፣ የጸና፣ ንጹህ ማለት ነው። ከዚያም ደግሞ ክቡር ማለት ነው።
አራተኛ ደግሞ ልዩ ማለት ነው ብለው ተርጉመውታል። ቅዱስ ማለት እንደዚህ ነው ትርጉሙ። ይሄ እንግዲህ ለእግዚአብሔር ሲሆን የባህሪ ጽናት አለው። ማናችንም እዚህ ምድር ላይ የባህሪ ጽናት የለንም። ቅዱስ ማለት ጽኑ ነው ብያለሁ። እግዚአብሔር ነው የባህሪ ጽናት ያለው። ማንም ሰው ቢሆን ከጊዜ በኋላ ያው ተሰባሪ ሸክላ ነው እንደምታውቁት፣ እሳት የመታው ፌስታል ነው የሚሆነው። የትኛውም ጎበዝ፣ የትኛውም ጎረምሳ፣ የትኛውም ወጣት ዛሬ የብረት በር ነኝ የሚል ሰው ካለ ነገ አፈር ትቢያ የሚሆን፣ ነገ በእድሜ በእርጅና ምክንያት የሚበሰብስ ገላ ነው ያለው። ባህሪያዊ ጽንዓት ያለው አምላካችን እግዚአብሔር ብቻ ነው። ስለዚህ ቅዱስ ማለት ጽኑ ነው። ሁለተኛ ደግሞ ሰው ንጹህ ቢባል እንደ አዲስ ልብስ ነው። ቅዱስ ማለት ሁለተኛው ትርጉም ንጹህ ነው ብያለሁ። እና ሰው እንደ አዲስ ልብስ ነው ይላሉ ሊቃውንቱ ሲያብራሩት። አዲስ ልብስ ነጭ ሲሆን ማለት ነው። የቱንም ቀለም ነው ቢሰጡት የሚቀበለው፣ ጥቁሩንም ቢጫውንም ምኑንም ምኑንም ሁሉንም ቀለም ይቀበላል። የሰው ባህሪም ጽድቅም ኃጢአትም ይስማማዋል። ጽድቅም ኃጢአትም የሚስማማው ባህሪ ነው ያለን። ይሄ ባህሪያችን እኛን አንዳንድ ጊዜ ለጽድቅ አንዳንድ ጊዜ ለኃጢአት እንድናዘነብል ያደርገናል። የእግዚአብሔር ባህሪስ? የእግዚአብሔርን ባህሪ ደግሞ ሊቃውንቱ ሲያብራሩት የእሳት ባህሪ ማቃጠል ነው እንጂ እሳቱ ይቀዘቅዛል ይባላል? እሳት ይቀዘቅዛል እንደማይባለው ሁሉ እግዚአብሔርም በባህሪው ስህተት አለበት አይባልም። ሌላ ለሰው የሚስማሙ ክፉ ነገሮች በሙሉ እግዚአብሔር ላይ ይኖራሉ ተብሎ አይታሰቡም፣ የሉምና። የእሳት ባህሪ ማቃጠል እንጂ ባህሪው ወይም ጠባዩ መቀዝቀዝ እንዳልሆነ ሁሉ ለእግዚአብሔር ባህሪም ንጽህና የባህሪው ነው። እኛ ጋር ግን ንጽህና የባህሪያችን አይደለም። በመጽሐፈ ምሳሌ ምዕራፍ 24 ላይ እንደተጻፈው የምንወድቅና የምንነሳ ሰዎች ነን። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እግዚአብሔር ግን ጻድቅ ሲባል ቅዱስ ሲባል ወድቆ እየተነሳ አይደለም እንደ ሰው። እንዲያው ብዙ የምድራችንን ቅዱሳን ብንመለከት ከቆሸሹ በኋላ በንስሐ የታጠቡ ናቸው። ለምሳሌ ብዙዎች የምንደነቅበት ልበ አምላክ ዳዊት ብዙ ጊዜ ወድቋል በልዩ ልዩ ኃጢአት። እግዚአብሔር ከኃጢአት አንስቶ ግን እንደ ልቤ ያለው ሰው ነው። ስለዚህ የሰው ቅድስና በመጋደል በመውደቅና በመነሳት የሚመጣ ነው። የእግዚአብሔር ንጽህና ወይም የእግዚአብሔር ቅድስና ግን ባህሪያዊ ነው። ሶስተኛው ቅዱስ ማለት ክቡር ነው ብለናል። ሰውን ክቡር ብንለው ቅዱስ ብለን ወይም ደግሞ ክቡር ብለን ብንጠራው ሲወለድ ይዞት የሚመጣው ምንም አይነት ክብር የለም። ማንም ሰው በኋላ ነው። እና ቅዱስ ጳውሎስ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ፣ እንደውም ውሁበ ለከ ምን ማለት ነው? ይሄ ባጭሩ ሲያብራራ አንተ ከሌላው ያላመጣኸው ከወንድምህ ያላገኘኸው ምን ነገር አለ? አንተ በራስህ ያመጣኸው ነገር ምን አለን? እዚህ ዓለም ላይ ህይወት በጋራ እንጂ በግላችን የምናደርገው ብቻችንን የምንሆነው ምንም ነገር የለም። ለምሳሌ ሰው እኔ አንዳንድ ጊዜ ራሱን ችሏል ሲባል ትንሽ የሚገርመኝ ነገር አለ። ራስን ችሎ የሚያውቅ ሰው ማንም የለም። ያው ሀብት ሲያገኝ ምን ሲሆን ምን ሲሆን ስኬታማ ሆነ ሲባል አንዳንድ ሰው ያው ራሱን ቻለ ይባላል። ግን ሰው ራሱን ችሎ አያውቅም፣ ሊኖርም አይችልም። ለምሳሌ የልብስ ጥገኛ ነው። ባይለብስ ራቁትን ነው። ይሄ ልብስ ያለ እኔ መኖር ይችላል፣ ያለ ሁላችንም። እኔ ግን ያለ ልብስ እርቃኔን ነኝ፣ ይበርደኛል። ፀሐይም ብዙ ነገር ነው የሚፈራረቀው። ውሃ ያለ እኔ መኖር ይችላል፣ እኔ ግን ያለ ውሃ መኖር አልችልም። ምግብ ያለ እኔ መኖር ይችላል፣ እኔ ግን ያለ ምግብ መኖር አልችልም። እንደምታውቁት አሳ ካለ ውሃ መኖር አይችልም፣ ውሃው ግን ያለ አሳ መኖር ይችላል። ምን ማለት ነው? እኛ እግዚአብሔር ለፈጠረው ነገር ጥገኞች ነን እንጂ ራሳችንን ችለን ያለኝ ይበቃኛል፣ ያለኝ ያኖረኛል ብለን የምንኖር ሰዎች አይደለም። እና ክቡርነት እዚህ ምድር ላይ ያለው ስኬት በሙሉ ወይ ከእግዚአብሔር ነው ወይ ከሰዎች ያገኘ ነው፣ ከወላጆች ያገኘ ነው፣ ከሰዎች ያመጣ ነው። እግዚአብሔርስ ክቡር ቢባል ባህሪያዊ ክብር ነው። ትምህርት እንዳላሰፋ በመግቢያዬ ይሄንን ካልኩ ከዚያ አራተኛው ልዩ የሚል ትርጉም አለው። ልዩ እግዚአብሔር ልዩ ነው፣ በብዙ መልኩ ልዩ ነው። የዚህ ዓለም ሰዎች ተለየን ቢባሉ እንደምታውቁት ለምሳሌ እንደው ትልልቅ ሰዎች በሀብት በዝና ከፍ ያሉ ሰዎች እቤት በመዋል ነው ልዩነታቸውን የሚያሳዩ። ከእድር፣ ከእቁብ፣ ከመንፈሳዊ እንደ አንዳንድ ማህበራዊ ጉዳዮች ላይ ባለመገኘት የተለዩ ሰዎች ለመሆን ይሞክራሉ። ባለስልጣናት የሉም እያስባሉ ከእልፍኝ ተከተው መጋረጃ አስጥለው ከሰው ይሰወራሉ። ልዩነታቸውን በዚህ በዚህ መንገድ ሊያመጡ ይችላሉ። እግዚአብሔር ግን የተለየ አምላክ ነው ስንል ከጣዖታት የተለየ ነው፣ ከምድራውያን ነገስታት የተለየ ነው፣ እዚህ ዓለም ካሉት ባለጸጎች የተለየ ነው። ብዙ ባህሪው እዚህ ምድር ላይ ፍጥረቱን የሚመስል አይደለም። ፍጥረቱን የሚመስል አይደለም ማለት መጥፎ በሆነ መንገድ ወይም ደግሞ ሰዎች ዝንባሌያቸውን ከክብር ጋር አድርገውት፣ ከጥቅም ጋር አድርገውት፣ እዚህ ምድር ላይ ካለ ስጋዊ ነገር ጋር ብቻ አዛምደውት የሚኖሩበት ይሄ ህይወት በእግዚአብሔር ባህሪ ውስጥ የለም። እና ሊቃውንት አባቶቻችን ልዩነትን በሌላ መንገድ ሲያብራሩ ለምሳሌ አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ሶስት ሰዎች አሉ። አብርሃም፣ ይስሐቅ፣ ያዕቆብ። እነዚህ አሁን ሶስት ሰዎች ሶስት አካል አላቸው፣ ሶስት ስም አላቸው፣ ሶስት ባህሪ ሊኖራቸው ይችላል። እንደዚህ ነው። አንድ ባህሪ ግን ሊኖራቸው አይችልም። አሁን የእግዚአብሔርን ያየን እንደሆነ ግን ሶስት አካል አለ፣ ሶስት ባህሪ፣ ሶስት ስም አለ፣ ሶስት ግብር አለ፣ ሶስት ኩነት አለ። ልዩ የሚሆነው ግን ሶስት ሶስት ነገሮች ካሉት በኋላ ደግሞ ወደ ዋናው ነገር ስንመጣ በባህሪው አንድ ይሆናል፣ በጌትነቱ በአምላክነቱ አንድ ይሆናል። እና ልዩ ማለት በዚህና በመሳሰለው ነገር ነው። እና ቅዱስ የሚለው ቃል እንግዲህ ትርጉሙ እንደዚህ በአራት መንገድ የሚታይ ከሆነ ይሄ ቅዱስ የሆነው እግዚአብሔር ሰዎችን ቅዱሳን እንዲሆኑ ፈቅዷል። ይሄ በባህሪ ቅዱስ የሆነ እግዚአብሔር፣ ቅዱስ ቅዱስ ተብሎ የሚመሰገን እግዚአብሔር ሰዎች ቅዱሳን እንዲሆኑ መርጧል ወይም ወዷል፣ ፈቃዱ ሆኗል። አሁን እንግዲህ በጣም ብዙ ጊዜ ወደምደነቅባቸው ነገሮች ልግባ። ያው እንዳልኩት ቲክቶክ በራሱ አጫጭር ነገር ነው እና የሚወደው ይመስለኛል። ዝም ብዬ እንዲሁ ከውጭ ሆኜ ስረዳው ዋና ዋና ነገሮቹን ላንሳ። ብዙ ጊዜ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 መከረኛ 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 ጥቅስ አለ የምታውቁት። ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም የሚል። እና ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም የሚለውን ጥቅስ ይዘው እኛ ጻድቃን ሰማዕታትን ቅዱሳን መላእክትን ቅዱስ ብለን ስናከብራቸው ይህንን ጥቅስ የሚጠቅሱብን ሰዎች አሉ። በጣም ነው እኔ የሚገርመኝ። ሲጀመር መጽሐፍ ቅዱሱ ከላይ እስከታች ሲነበብ ለጣዖታት መሆኑ የመጀመሪያው ነገር፣ ለጣዖታት ይሄ ስም ሊሰጥ እንደማይገባ፣ እግዚአብሔር ለጣዖታት የሚሰጥ ክብር ለጣዖታት የሚሰጥ ምስጋና ሊኖር እንደማይገባ በነቢዩ አድሮ ተናግሯል። እውነት ነው። ይሄ ለጣዖታት ነው ብቻ የተነገረ ነው። ግን እንደ ወደ መጽሐፍ ቅዱስ ሲመጣ ወደ ሌላኛው ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም ያለ እግዚአብሔር ለጣዖታት መሆኑን የምናየው ክብሩን ለሌላ ሲሰጥ እናየዋለና በመጽሐፍ ቅዱስ። ለምሳሌ በኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ አብርሃምን ያለውን ታውቃላችሁ። ከወገኖችህና ከአገር ተለይተህ ውጣ ካለው በኋላ ስምህን አከብራለሁ ብሎ እግዚአብሔር የከበረ ስም ለአብርሃም ሲሰጠው እናያለን። ይሄ በጣም የሚደንቀኝ ጥሪ ነው። በነገራችን ላይ እባርክሃለሁ ስምህንም አከብረዋለሁ ይለዋል። ስምህን አከብረዋለሁ። እንግዲህ አሁን ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8ን እናየው። ክብሬን ለሌላ አልሰጥም አለ። ይኸው እዚህ ደግሞ ለአብርሃም አከብርሃለሁ ብሎ ክብሩን ሲሰጠው አየ ነው። መቼም ሰይጣን ሲያደነቁርና ሲያጨልም አንድ ምዕራፍ ላይ ብቻ ዓይንህን ይዘጋውና ሌላውን እንዳታይ እንዳታስተውል ያደርግሃል እንጂ ክብሬን ለሌላ አልሰጥም ሲል የሰማነው እግዚአብሔር ለአብርሃም ግን ይሄው የከበረ ስም ሲሰጠውና ስምህን አከብረዋለሁ አለው። እና አብርሃም ጣዖት ነው ወይስ ምንድን ነው? አሁን እዚህ ውስጥ ልዩነቱ ትንቢተ ኢሳይያስንና ኦሪት ዘፍጥረትን ሰው እንዴት አመዛዝኖ ማየት አይችልም? ክርስቲያኖች የምትሰሙኝ ሁሉ አይነ ልቡናችንን እግዚአብሔር ሲያበራልን ብቻ ነው ቅዱሳንን ማወቅ ማክበር የምንችለው። ከዚያ ውጭ ለጣዖት የተነገረውን ለቅዱሳን እያደረጉ መደናበር በጣም የሚያሳዝነኝ ነገር ነው። እና ደግሜ ልበለው፣ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም። ክብሩን ይኸው ሲሰጥ አይተናል አይደል? ስምህን አከብረዋለሁ ብሎ አብርሃምን ሲያከብር አየን። እግዚአብሔር ክብሩን የማይሰጠው ለጣዖታት ነው። እግዚአብሔር ክብሩን የማይሰጠው ለአጋንንት ነው። እግዚአብሔር ክብሩን የማይሰጠው ለሱ ላልሆኑት ነው። ምስጋናዬን ለተቀረጹ ምስሎች አልሰጥም አለ። እስኪ የዳዊትን መዝሙር አውጡት ደግሞ። ምናልባት እዚህ የምትከታተሉ ሰዎች መጽሐፍ ቅዱስ ወይ በስልካችሁ ቢኖር ጥሩ ነው። ካልሆነ ደግሞ የቻላችሁ ሰዎች ይሄ ወረቀቱ hard copy ቢኖራችሁ በጣም ያማረ ይሆናል።
ምስጋናዬን ለተቀረጹ ምስሎች አልሰጥም አለ። እስኪ ዳዊትን ደግሞ መዝሙር 1 ቁጥር 1ን እንመልከተው። ዳዊት ሲጀምር መዝሙሩን ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ በክፉዎች ምክር ያልሄደ ምስጉን ነው ብሎ በክፉ ምክር የማይሄዱ ሰዎች ይቀጥላል ዳዊት። እኔ አንዷን ብቻ ልናገር። በክፉዎች ምክር ያልሄደ ምስጉን ነው ብሎ በክፉዎች ምክር ያልሄደ ሰው መመስገን እንደሚገባው ራሱ ምስጋናውን ጀመረው። ምስጋናዬን ለተቀረጹ ምስሎች አልሰጥም ብሎ የተናገረ እግዚአብሔር እንደ ልቤ በሚለው ዳዊት ግን ቅኖችን ሲያመሰግን እናየዋለን። ለቅኖች ምስጋና ይገባልም እያለ መጽሐፍ ቅዱስ ነገረን እና ምስጋናውም ተሰጥቷል፣ ክብሩም ተሰጥቷል ማለት ነው። በሌላ አነጋገር ክብርን ለሌላ አልሰጥም ያለ እግዚአብሔር ይሄው አንድ ጥቅስ አይተናል። ስምህን አከብረዋለሁ አለ፣ ክብሩን ሲሰጥ አየን። ለተቀረጹ ምስሎች የሚሆን ምስጋና የለም ያለ እግዚአብሔር በነቢዩ ኢሳያስ አድሮ አሁን ደግሞ በዳዊት አደረና በክፉዎች ምክር ያልሄደ ምስጉን ነው አለ እና ሰዎች ይመሰገናሉ፣ የሚመሰገኑ ሰዎች አሉ ማለት ነው። የተቀረጸ ምስል ለሱ አትዘምር ወይም ደግሞ ለነሱ ምስጋና አትስጥ ማለት እግዚአብሔር ላከበራቸው ሰዎች ምስጋና አትስጥ ማለት አይደለም። እና በዚህ ትምህርት ውስጥ አንዳንድ ሰዎች እግዚአብሔርን ነው ብለው የሚያስቡት በጣም ያሳዝነኛል። ምን ብለው ያስቡታል? እግዚአብሔርን ሳኦል አድርገው የሳኦልን ዙፋን ሰጥተው ያስቡታል ሰዎች። እስኪ ሳኦልን ላስታውሳችሁ። አንደኛ ሳሙኤል ወይም መጽሐፈ ሳሙኤል ቀዳማዊ ምዕራፍ 18 ቁጥር 7 ላይ ንጉስ ዳዊት ያኔ ገና ንጉስ ሆኖ አልታወጀም ስልጣኑ። ከሳኦል ስር ሆኖ እያለ ታስታውሳላችሁ፣ ጎልያድን ገደለ። የተፈራውን ድፍን እስራኤል የሚንቀጠቀጥለትን ብቻውን ገደለ። እንደ ሰው ብቻውን ከእግዚአብሔር ጋር ሆኖ ማለት ነው። ከገደለ በኋላ ሲመጣ ታስታውሳላችሁ፣ ዳዊት እልፍ ገዳይ ሳኦል ሺህ ገዳይ ብለው ሴቶች መዘመር ጀመሩ። በጣም የሚደንቀው ቃል እዚህ ጋር ነው የሆነው። ሳኦልም በዚህ ምክንያት ተከፋ፣ ተበሳጨ እያለ ዳዊት ከመንግስት በቀር ምን ቀረው እያለ መበሳጨቱን ጀመረ። ሳኦል በጣም ምንድን ነው ዳዊት በጣም ስለተመሰገነ ተከፋ። እሱ ደግሞ ወይኔ እኔ ሺህ ገዳይ፣ ዳዊት እልፍ ገዳይ ማለት 10,000 ገዳይ ማለት ነው። አንድ ሳኦልን ማን ነው ጎልያድን ገሎ ዳዊት እልፍ ገዳይ እየተባለ ተዘመረለት። በዚህ ሳኦል ተበሳጨ። እኔ እንዴት 1,000 ገዳይ ተብዬ ዳዊት የበለጠ ክብር እንዴት ተሰጠው ብሎ ተበሳጨ። በዚህ ምክንያትም እንዲያውም መንፈስ እርኩስ አድሮበት ሲሰቃይ መኖር ጀምሯል። በዚህ ምክንያት የዳዊት ምስጋና በዛ ብሎ የቀና፣ የዳዊት ጭብጨባ ብዙ ብሎ የዳዊት ጭብጨባ በዛበት ብሎ የቀና የምናውቀው ሰይጣን ያደረበት ሳኦል ነው። እግዚአብሔር የሳኦል ልብ የለውም። እሱ ራሱ ቅዱስ ነኝና ቅዱሳን ሁኑ ብሎ ቅድስና ከሰጣቸው በኋላ ለቅኖች ምስጋና ይገባል ብሎ በነቢያቱ አድሮ ከነገረም በኋላ የከበረ ስም እንደሰጣቸው ክብርን ለሌላ አልሰጥም ያለ እግዚአብሔር የከበረ ስም ለወዳጆቹ ከሰጠ በኋላ ባከበራቸው ሰዎች መልሶ የሚቀና ከሆነ እግዚአብሔርን እነዚህ ሰዎች እያሰቡ ያሉት የሳኦል ልብ እንዳለው አድርጎ ነው። የእኛ ጌታ ደግሞ የሳኦል ልብ የለውም። ባከበራቸው ሰዎች አይቀናም፣ በወደዳቸው ሰዎች አይቀናም። የእነሱ ክብር በዛ ብሎ የሚቀናው ሳኦል ብቻ ነው። የምናመልከው አምላክ ደግሞ የሳኦል ልብ የለውም፣ የሳኦል ሕሊና የለውም። እንዲያውም በእነሱ ይደሰታል፣ በእነሱ ይከብራል። የምናውቀው ይህንን ነው። ስለዚህ አምላካችን እግዚአብሔር ለወዳጆቹ ለቅዱሳን ቅድስናን ከሰጠ በኋላ እንደ ሳኦል ኧረ እንዴት ነው እንዲው የአርሴማ እልልታ አልበዛም፣ የቅዱስ ገብርኤል ነገር አልበዛም እያለ መፈንቅለ እግዚአብሔር የሚደረግብኛል ብሎ የሚሰጋ ምድራዊ ስልጣን ያለው አምላክ አይደለም። ስለዚህ መፈንቅለ መለኮት የሚባል ነገር የለም፣ ስጋትም አይደለም። እንዲያውም በመዝሙር 16 ላይ አምላካችን እግዚአብሔር በዳዊት አድሮ ፈቃድህ በቅዱሳን ሁሉ ላይ ነው ብሎ ሲናገር እንሰማዋለን። የእግዚአብሔር ፈቃዱ እንዲያውም እነሱ ሲከብሩ እነሱ ሲመሰገኑ የሚደሰት አምላክ መሆኑን ነው የምናየው። እንመጣበታለን በኋላ ደግሞ በዝርዝር አንዳንድ ነገሮች ላይ በሌላኛው ክፍላችን ማለት ነው። ምናልባት ዛሬ ላይሆን ይችላል። በቀጣይ ትምህርታችን የምናነሳው ነገር ይኖራል። እያሰፋ ነው የምንሄድ። አሁን ግን አምላካችን እግዚአብሔር የባህሪ ቅድስና ያለው ነው። ይህንን የባህሪ ቅድስና ለወዳጆቹ ሰጥቷል። ለወዳጆቹ ቅድስናንና ክብርን ከሰጠ በኋላ ግን እንደ ሳኦል የሚቀና አምላክ አይደለም አምላካችን።
የቅዱሳን ክብራቸው በዛ ብሎ በቅዱሳን ባከበራቸው ላይ የሚቀና አምላክ አይደለም። ቢቀና ኖሮ እንደሚታወቀው ዘፍጥረት ዘሌዋውያን ምዕራፍ 11 ላይ፣ ምዕራፍ 19 ላይ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሏል። የሚቀና አምላክ እኔ ቅዱስ ነኝ ብሎ እነሱን ቅዱስ ያደርጋል እንዴ? ቅናት የሚስማማው ቢሆን ክብሩን ለሌላ እንደው ይሄ ትንቢተ ኢሳይያስ ምዕራፍ 42 ላይ ቅድም ያየ ነው። ክብሩን ለሌላ መስጠት ማይወድ ቢሆን፣ ማለት ከጣዖታት ውጭ ለሆኑት ማለት ነው፣ እሱ ላከበራቸው ሰዎች ሲሰጥ የማይደሰት ቢሆን ያስገደደው እኮ የለም። አምላካችን እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ የቅድስና ስሙን የባህሪ ስሙን በጸጋ ለሰዎች የሰጠ እሱ እግዚአብሔር ነው። ስለዚህ ይሄን ስም ከሰጠ በኋላ እንዲያው ለወዳጆቹ ምን ያልሰጠው አለ? ይሄንን ቅድስና እሱ በባህሪ ይዞ ለወዳጆቹ ግን በጸጋ እንደሰጠው፣ ለምሳሌ ሉቃስ ማን ነው የማርቆስ ወንጌል ምዕራፍ 9 ላይ እርስ በእርሳችሁ ጨው ይኑርባችሁ ይልና ራሱን ጨው ብሏል። ማቴዎስ ምዕራፍ 5 ላይ ደግሞ ስንመጣ እናንተ የምድር ጨው ናችኋል። አያችሁት? ምርጥ ምሳሌ ሲያመጣ መጀመሪያ ራሱን ይመስላል፣ ቀጥሎ ደግሞ ሐዋርያቱን ይመስላል። እንደምታውቁት ደግሞ በሌላ መልኩ እኔ የዓለም ብርሃን ነኝ ብሏል። ቀጥሎስ እነሱም ምን አለ? እናንተ የዓለም ብርሃን ናችሁ አለ። እንግዲህ ከቅድስና ጀምሮ የጨውነትን ትምህርት ያየን እንደሆነ እሱን ጨው ቅዱሳኑንም ጨው ብሏቸዋል። ብርሃንን ያለን እንደሆነ እሱን ራሱ ብርሃን ብሏል። እንደገናም ደግሞ ወዳጆቹም ብርሃን ብሏቸዋል። ያልሰጣቸው አማልክትም ብሏቸዋል። ሲጀመር የጸጋ አማልክትነት ልክ በኦሪት ዘጸአት ምዕራፍ 7 ላይ ተጽፎ እንደምናገኘው ይሄ መቼም አምላኮች ናችሁ እግዚአብሔሮች ናችሁ እያለ አይደለም፣ ሊሆንም አይችልም። ነገር ግን ልክ ለፈርዖን ሙሴን አምላክ ነህ ብሎ እንደጠራው ደግሞም በመዝሙረ ዳዊት ላይ መዝሙር 80 ወይም በቅንፍ 81 ላይ ብትመለከቱት አንሰ እቤ አማልክት አንትሙ፣ እኔ አልሁ እናንተ አማልክት ናችሁ። በዚህ በኦሪት ዘፍጥረት ምዕራፍ 6 ላይ የሚገኙ ሰዎችን ነው እንዲህ ብሎ የሚናገራቸው። ደቂቀ ሴት ይባላሉ። በረጅሙ ደብረ ቅዱስ በሚባለው ተራራ ከኃጢአት ርቀው እግዚአብሔርን ብቻ እያመሰገኑ የሚኖሩ ሰዎች ነበሩ። እነዚህን ሰዎች በነቢዩ ዳዊት አድሮ እግዚአብሔር እኔ አማልክት ናችሁ አልኩ ይላል። አማልክት ማለት ፈጣሪዎች፣ እግዚአብሔሮች ማለት አይደለም። በዚህ ዓለም ላይ የሰለጠኑ የዓለም ገዢዎች ሲባሉ አማልክት ይባላሉ። ቅዱሳን የዓለም ገዢዎች ሲባሉ ዲያብሎስ እንኳን በክፋት የዚህ ዓለም ገዢ ይባላል፣ መኮንነ ዓለም ይባላል። እና ይሄ አምላክ የሚለውና መኮንን የሚለው አንዳንድ ጊዜ ተወራራሽ ይሆናል። እና እግዚአብሔር አምላክ ለቅዱሳኑ ያልሰጠው ምንም ነገር የለም ለማለት ፈልጌ ነው። ይችን እንግዲህ እንደ መግቢያ ካልን ሌላኛው ነጥብ ደግሞ ስለ ቅዱሳን በሰፊው ከመማራችን በፊት ስለ ቅዱሳን መማር ምን ጥቅም አለው የሚለውን የዛሬ ማሳረጊያ ባደረገው ደስ ይለኛል። ነው ወይስ ከመዝሙር በኋላ እንመለስበት?
እሺ፣ አይ ማሳረጊያ ትሁንና ከዛ ደግሞ እንትን አንድ ሁለት ሀሳቦችን እናነሳበታለን።
Okay፣ ስለዚህ ልቀጥል።
ይሰማውታል የኔታ?
አዎ ልቀጥል።
አዎ።
እሺ እንግዲያውስ ስለ ቅዱሳን ጥቂት ቢሆን ለመማራችን ምክንያቱ ምንድን ነው? ለምን ስለ ቅዱሳን መማር ያስፈልጋል የሚል እንደ መግቢያ እንዲያው ዝም ብለን ነገረ ቅዱሳንን መማር በራሱ ጥቅሙ ምንድን ነው? ወደፊት እንግዲህ የምናነሳቸው ሀሳቦች ይኖራሉ እና የምናነሳው ሀሳብ ከመነሳቱ በፊት ሲጀመር ስለ ቅዱሳን ለምንድን ነው የምንማረው? መማሩ ለምን አስፈለገ የሚለውን ነገር እዚህ ጋር እናነሳለን። የመጀመሪያው መሀል ላይ ቅድምም ከተናገርኩት ጋር አብሮ የሚሄድ ነው። በረከትን ለማግኘት ስለ ቅዱሳን እንማራለን። በረከትን ለማግኘት ቅድም በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምሮ የተነበበውን ታሪክ መልሼ ላንብብላችሁ። ለምሳሌ አምላካችን እግዚአብሔር አብርሃምን እንዲህ ይለዋል። እግዚአብሔርም አብርሃምን እንዲህ አለው፣ መባረክን እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ።
እኔ በጣም የሚደንቀኝ ቃል ነው። የሚባርኩህን እባርካለሁ አለ። በቃ በሌላ አነጋገር እንደ መጽሐፍ ቅዱሷ ቃል እንናገር ከተባለ ክርስቲያኖች አብርሃምን መርገም፣ አብርሃምን አላከብርም ማለት እግዚአብሔር ከረገመው ብቻ ነው ሰው አብርሃምን ሊረግም የሚችለው። አብርሃምን አላከብርም፣ እኔ የአብርሃምን አምላክ ብቻ ነው የማከብር ካለ አንድ ሰው የአብርሃምን አምላክ ማምለኩ ወይም ደግሞ ማክበሩ ተገቢ ነበረ። እግዚአብሔር ያከበረውን አላከብርም ማለት ግን አክባሪውን መናቅ ነው። ስለዚህ የሚባርኩህን እባርካለሁ አለ። ይህን ብቻ ብሎ ዝም ቢልሽ ምንም ላይደንቀን ይችላል። የሚረግሙህን እረግማለሁ አለ። በቅዱሳን ላይ አፉን የሚከፍት ማንም ሰው እግዚአብሔር ካልረገመው በስተቀር ይህን ድፍረት ሊያመጣው አይችልም። እንግዲህ አሁን እኛስ ቅዱሳንን ስለወደድናቸው እንደው ለማቆለጳጰስ ወይ ደግሞ እነሱ ለማቆላመጥ ብለን የምንናገረው አይደለም። ይሄው አብርሃም ስለ እግዚአብሔር ብሎ የተለየ በመሆኑ፣ ቅድስናን የኖረ ሰው በመሆኑ፣ ለዚህ ሰው ቃል ሲገባለት አምላካችን እግዚአብሔር የሚባርኩህን እባርካለሁ። በጣም ደግሞ ሌላው ነገር እኛ ቅዱሳንን የምንዘምርላቸው እነሱን ስንባርክ የሚባርከን አምላክ እንዳለ አስበን ነው። ስለዚህ ከቅዱሳን የምንማረው በረከትን ሽተን ነው። እነሱን ሳናውቅ እንዲሁ አናከብራቸውም። አውቀን ነው ማክበር ያለብን። ስለ እነሱ ተምረን ነው ማክበር ያለብን። ስለ እነሱ ገብቶን ነው መዘመር ያለብን እንጂሁ ዝም ብሎ በዘፈቀደ መሆን የለበትም እና ለበረከት እንማራቸዋለን። የሚባርኩህን እባርካለሁ ለእኔ በጣም ትልቅ መልእክት ያለው የመጽሐፍ ቅዱስ ቃል ነው። የሚረግሙህን ደግሞ እረግማለሁ። እግዚአብሔር ካልረገመው በስተቀር ሰው፣ የእግዚአብሔር እርግማን በውስጡ በሕይወቱ ከሌለ በስተቀር ሰው አብርሃምንና የአብርሃምን ልጆች በሃይማኖት የአብርሃምን ልጆች ሊረግም የሚችል፣ በእነሱ ላይ አፉን ሊከፍት የሚችል ማንም ሰው የለም። እግዚአብሔር ከረገመው ብቻ ነው በአብርሃምና በአብርሃም የሃይማኖት ልጆች የእምነት ልጆች ላይ አፉን ሊከፍት የሚችለው ይህ አለ። ለዚህ ለበረከት የቅዱሳን ቃል ኪዳን ትምህርት ያስፈልገናል። ዕብራውያን ምዕራፍ 11 ቁጥር 1 ላይ ነገረ ቅዱሳንን ራሱ ቅዱስ ጳውሎስ ጽፎታልና ማለት ነው። ሌላው ስለ ቅዱሳን መማር ለምን ያስፈልጋል ያለ እንደሆነ የእምነት ጽናት እንማርባቸዋለን። የእምነት ጽናት ምንድን ነው? የእምነት ጽናት ይሄም አብሮ ያለ ነው። ቅድም ካነሳሁት ጋር ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ያለ ታሪክ ነው። የጸኑትን እግዚአብሔር በብዙ ፈተና ወጀብ ውስጥ አልፈው ያገለገሉትን ሰዎች ወይም ደግሞ እሱን ያመሰገኑ ያከበሩ ሰዎችን ቅዱስ ጳውሎስ ጠርቷቸዋልና የእምነት የጽናት ምሳሌ አድርጓቸዋል። እንደገናም ደግሞ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ በጣም የተለመደው ቃል ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር እንዘ ትሬዩ ሠናየ ግዕዞሙ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚል ቃለ እግዚአብሔር የነገሯችሁ ዋኖቻችሁን አስቡ ይላል። እንግዲህ ቅዱስ ጳውሎስን የምናስበው በምንድን ነው? ቅዱስ ጴጥሮስን የምናስበው፣ ቅዱስ ጊዮርጊስን የምናስበው በምንድን ነው? በቃ የምናስበው የእምነት የተጋድሎ ጽናት ምሳሌ ስለሆነ ነው። እና ገድላትም የሚጻፉበት አንደኛው ምክንያት ይሄ ነው። አሁን ክርስቶስ አጋንንትን ድል ነሳ፣ ምን ይገርማል? በገዳመ ቆሮንቶስ ሰይጣን በክርስቶስ ድል ተነሳ፣ ምን ይገርማል? እኔ ሊደንቀኝ የሚችለው ሰይጣን ክርስቶስን ድል ቢነሳው ነበር። እንደኔ ከእናትና ከአባት ተወልዶ ደካማ ስጋ የያዘ አምላክነት የሌለው ፍጡር ግን ዲያብሎስን ታግሎ ሲያሸንፍ በእርግጥም እሱ ድንቅ ነው። ስለዚህ ቅዱሳን የእምነት ጽናታቸው የበለጠ ሰው ሆነው እንደ ሰው ተፈጥረው በዘር በሩካቤ ተገኝተው መብላት መጠጣት የሚስማማቸው ድካም የሚስማማውን ስጋ ይዘው አጋንንትን ድል መንሳታቸው ገድል ላይ ሲጻፍ ለካ ሰዎች እንዲህ አድርገዋል፣ እነሱ ከቻሉ እነሱን ያስቻለ አምላክ እኔን የሚያስችለኛል እንድንል የእምነት ምሳሌዎቻችን ናቸው። ለዚህ ነው እንግዲህ ቅዱስ ጳውሎስ የእምነት ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው የሚለው። ሌላው ወድቆ ለመነሳት አርአያዎቻችን ናቸው። ለምሳሌ ራሱ ዳዊት እና ደግሞ እኔ ብዙ ጊዜ ስጠቅሳት ወይም ደግሞ ያው እንግዲህ አጋጣሚ በእሷ ዙሪያ መጽሐፍ ዝም ብሎ እንዲሁ ትንሽዬ ነገር ስላለ ማለት ነው። ማርያም ኃጥእት ወይም ማርያም ብዙ ማርያሞች ስላሉ የሚያሳስቱ ማርያም ዘናይን ብለን የምንጠራት የሉቃስ ወንጌል ምዕራፍ 7 ላይ ያለችው ማለት ነው ቁጥር 36 ጀምሮ እና ደግሞ በማቴዎስ በማርቆስ ያለችዋ ማለት ነው። በሶስቱም ወንጌል ያለች አንድ ሴት ናት።
በዮሐንስ ወንጌል ምዕራፍ 12 ላይ አንድ ሴት አለች፣ የአልዓዛር እህት ማርያም ትባላለች። እና ይህች ሴት ክርስቶስን ሁለት ጊዜ ሽቱ ቀብተዋለች። የአልዓዛር እህት ደግሞ አንድ ጊዜ ቀብተዋለች። ሶስት ጊዜ ክርስቶስ ሽቱ ተቀብቷል። እና ይህች ሁለት ጊዜ የቀባች ሴት ናት። ማርያም ኃጥእት ትባላለች። ሉቃስ ምዕራፍ 7 ላይ ያለችው፣ እንዲሁም ማቴዎስ 26 ላይ፣ ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል 2 ቀን ሲቀረው ሽቱ የቀባች ሴት ናት ማለት ነው በሌላውም ቦታ። እና ይህች ሴት እንደሚታወቀው በዝሙት አይደል ያረጀችው? በኋላስ እኔ ገድሏን ስታነቡት በጣም የሚገርም ነው። ዓይኖቼ ሆይ ዛሬ በኩል አጊጣችኋል፣ በኩል አምራችኋል። ይሄ ኩል ግን ከሞት ያድናችኋል። እግሮቼ ሆይ ዛሬ በልዩ ልዩ ጌጥ ደምቃችኋል፣ ወደ ኃጢአት ሮጣችኋል። ሞት ሲመጣ ግን ሞትን ሮጣችሁ ታመልጡታላችሁ። እጆቼ ሆይ ዛሬ እንዲህ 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 በአምባር በቀለበት አጊጣችኋል። ነገር ግን ሞት ሲመጣ ያኔ ለሞት እጅ መንሻ ሰጥታችሁ ታመልጣላችሁን? እያለች በውበቷ ላይ በሙሉ የሚገርም መንፈሳዊ መገለጥ ተገልጦላት ወይም ደግሞ መረዳት ገብቷት ሕዋሳቶቿን በሙሉ ነገ አፈር እንደሚሆኑ እያሰበች በመስታወት ፊት ቆማ የተናዘዘችው ኑዛዜ እዛ ተጽፏል። አሁን እኛ የዚችን ቅድስት ሴት ታሪክ ማንበባችን ምን ነው የሚጠቅመን? ሰዎች የትኛውንም ኃጢአት በምድር ላይ ይስሩ፣ ምንም አይነት በደል ይስሩ፣ የእግዚአብሔርን ፍቅር ሊያሸንፍ የሚችል፣ እግዚአብሔር ሊጸየፈው የሚችለው ምንም አይነት ኃጢአት የለም። ምን ማለት ነው? ኃጢአትን ይቅር በለኝ ብለው ሲመጡ ሰዎች እንዲህ ነበርክ ብሎ የታሪክ ጀርባ እያጠና ቁስላችንን እየነካ የሚያሸማቅቅ አምላክ የለንም። ልጄ እንኳን ደህና መጣህ ብሎ የሚቀበለን አምላክ፣ አቅፎ የሚስም አምላክ፣ ለጣታችን ቀለበት ለእግራችን ጫማ የሚያደርግ አምላክ ነው እንጂ ያለን እንዲህ ነበርክ እያለ እንደኛ እንደ ሰዎች የወደቅንበትን የተከፋንበትን ከሃይማኖትም ሊሆን ይችላል ከስነ ምግባር የወጣንበትን ክፉ ነገራችንን እያስታወሰ የሚወቅስ አምላክ አይደለም ያለን። ስለዚህ አሁን ይህቺ ሴት ደግሞ ጭራሽ በማቴዎስ ወንጌል ምዕራፍ 26 ላይ በወንጌል እንድትጻፍ ክርስቶስ አዘዘ። መቼስ ይሄ ወንጌል ላይ ጻፏት ብሎ ሐዋርያትን ያዘዘ ለምንድን ነው? እኔ እንዳነበው ከእሷ እንድማር አይደለም። ስለዚህ ትምህርት እግዚአብሔር ይችላል ኃጢአተኞችን ጠርቷል ብለን እንድንማር ወድቆ መነሳትን እንድናውቅባቸው እግዚአብሔር ቅዱሳንን በቅድስና እንዲጸኑ በተጋድሎ እንዲጸኑ ካደረገ በኋላ ደግሞ የእነሱ ሕይወት ለእኛ ትምህርት ስለሚሆን ስለ ቅዱሳን እንማራለን ማለት ነው። ሌላው እንግዲህ ለመጠቅለል እነዚህ ሶስት ነገሮች ይበቁኛል። ዘማርያም፣ ሌላውን ደግሞ ቀስ እያልኩ እጨምራለሁ እንግዲህ አስፈላጊ ከሆነ።
እሺ፣ ቃለ ሕይወት ያሰማልን ሊቀ ሊቃውንት ስሙር አላምረው፣ እግዚአብሔር ያክብርልን። የኔታ በጣም ሰፋ ያሉ ነገረ ቅዱሳንን ለምን እንደምናጣ ለምን እንደምንማርና የእግዚአብሔር ደግሞ የባህሪ የሆነውን ለእግዚአብሔር የባህሪ የሆነውን ለቅዱሳን ደግሞ የጸጋ እንደሚሰጥ፣ እሱ ጨው ሆኖ እነሱን የዓለም ጨው ናችሁ፣ እሱ የዓለም ብርሃን ሆኖ እናንተ የዓለም ብርሃን ናችሁ የተናገራቸው ገጸ ንባቦች ያነሳሉ። ምናልባት ከዝማሬ በኋላ ዛሬም እመቤታችን ስለሆነች ምናልባት የኔታ አንዳንድ ሰዎች ከዚህ ጋር አያይዘው እሺ ይህን ነገር እንቀበላለን ይሉና ግን እኮ ስለ ማርያም አንድም ሐዋርያ ምንም ያለው ነገር የለም መጽሐፍ ቅዱስ ላይ፣ እናንተ ስለ እመቤታችን ይህን ሁሉ የምትሉት ከየት አግኝቻችሁ ነው ምናምን የሚል ነገር አለ እና እችን ከዝማሬ በኋላ የሆነ ነገር ይሉናል። ወንድማችን እዝራ፣ ዘማሪ እዝራ አንድ መዝሙር ያቀርብልና ከዛ ወረቡን ሰምተን ወደ እርሶ እንመጣለን። እዝራ ኔትወርክ ነው የያዘ። እሺ ወደ እዝራ እንሄዳለች። ወንድማችን እዝራ።
አይ ሊቀ ሊቃውንት ቃለ ሕይወትን ያሰማልን። እጅግ በጣም ለብዙ ሰው የሚጠቅም ነገረ ቅዱሳንን ነው ያነሱልን። ለብዙ ሰዎችም ጥያቄ ስለነበረ ብዙ ሰው የሚጠቀም ይመስለኛል እና እግዚአብሔር እድሜና ጤና ይስጥልን፣ ይጠብቅልን። እንግዲህ እናንተ ቁጭ ብላችሁ ዝማሬ መዘመር በጣም ይከብደኛል፣ ግን ያው ለመታዘዝ ያህል አንድ መዝሙር ዘምራለሁ። እግዚአብሔር በጻድቁ እግዚአብሔር በጻድቁ እንደተመሰገነ ወቁ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። ርኅራሄው ታየ የአብርሃም ደግነት፣ እንግዶች ሞልተውት ያንን የድንኳን ቤት፣ ልጁ ይስሐቅን ሊባርክ ሲወጣ በዕፀ ሳቤቅ ታስሮ መልካሙ በግ መጣ። በዕፀ ሳቤቅ ታስሮ መልካሙ በግ መጣ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። የኢዮብ ትዕግስቱ ተመሰከረለት፣ በመከራው ብዛት ጽናት ቢገኝበት፣ የዋሁ ሰው ዮሴፍ ለባዕዳን ተሽጦ ንጉሥ አከበረው ታሪክ ተለውጦ፣ ንጉሥ አከበረው ታሪክ ተለውጦ። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። ስለ ሶምሶምና ባርቅና ዮፍታሔ፣ ስለነ ጌዲዮን በምንተርክ ጊዜ ለቅዱሳን ሁሉ ተመስክሮላቸው ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ
አይሰማም። ይሰማችኋል?
እንደ ተመሰገነ
በጣም ነው የሚቆራረጠው የኔ መሰለኝ ኔትወርክ።
እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ።
የሚሰማችሁ ከሆነ
አባ ተክለ ሃይማኖት፣ አቡነ አረጋዊ፣ ገብረ መንፈስ ቅዱስ ጻድቅ ገዳማዊ፣ ምንም ሰው ቢሆኑም ግሩም ጽናታቸው ለክርስትናችን እንቆቻችን ናቸው። ለአምላካችን ክብር ምስክሮች ናቸው። እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተመሰገነ ወቁ። ዝማሬያችንን ይቀበልልን። እንግዲህ በጎደለው ሊቃውንቱ ቢያቀኑት።
እግዚአብሔር ያክብርልን። በጣም ቃለ ሕይወት ያሰማልን፣ ዝማሬ መላእክት ሊያሰማልን። በጣም ግሩም የሆነ ዝማሬ ነው። በጣም በቃ ስንኙ እንዳለ እግዚአብሔር በጻድቁ እንዴት እንደተመሰገነ የዳዊት መዝሙር ነው ራሱ። ይህንን ራሱ ቁጭ አድርጎ ነው ጥሩ አድርጎ ከትምህርቱ ጋር በሚሰማ መንገድ የዘመረልን ወንድማችን ዘማሪ እዝራ ኃይለ ሚካኤልን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን በሉልን። ሁላችሁም የእግዚአብሔር ቤተሰቦች ማለት ነው። እንደዚህ አይነት ዘማሪያንን አገልጋዮችን እግዚአብሔር አምላክ አያሳጣን። ወደ